ሰላም እንደምናችሁ የዶክተር ናታን ዩቲዩብ ቤተሰቦች፣ ዶክተር ሶሊያና እባላለሁ። ያው እንደተለመደው ለዚህ ቤተሰብ አዲስ የሆናችሁ subscribe የሚለውን button በመጫን እንዲሁም ከጎኑ የሚገኘውን የደወል ምልክት በመጫን በየቀኑ የሚለቀቁ ቪዲዮዎች እንዲደርሱ ይሆናል። ዛሬ በተለየ ሁኔታ ስለ ወር አበባ ወይም period ህመም ምክንያትና መፍትሄዎች እናወራለን። አብራችሁን ቆዩ። Period ወይም menstruation እንዲሁም በተለምዶ የወር አበባ ተብሎ ይጠራል። አብዛኛውን ጊዜ ለአቅመ ሔዋን የደረሱ ሴቶች ላይ፣ ማለትም በአማካኝ እድሜያቸው 14 ዓመት የሆኑ ሴቶች ላይ የሚታይ ሲሆን በተለይ በተለያየ የአኗኗር ሁኔታ ከዚህም ቀደም ብሎም ሆነ ዘግይቶ ሊመጣ ይችላል። Period ወይም የወር አበባ በሚመጣበት ሰዓት የተለያዩ ህመሞችን ሊያስከትል ይችላል። ለምሳሌ የታችኛው የሆዳችን ክፍል ላይ ህመም፣ ያ ማለት ቁርጠት ሊሰማን ይችላል። የታችኛው የሆዳችን ክፍል ስንል ከእምብርታችን በታች እና ማህፀናችን አካባቢ የቁርጠት ስሜት ሊሰማን ይችላል። ሁለተኛ ደግሞ የወገብ ህመም፣ ይሄ ጀርባችን አካባቢ ድካም የመሰማት አይነት ስሜት ያለው ህመም ሊፈጠር ይችላል። ራስ ምታት ሊፈጠር ይችላል። እንዲሁም እግራችን አካባቢ የመብረድ፣ ብርድ ብርድ የመሰማት ስሜት ሊያስከትል ይችላል። ከዛም አልፎ ከሄደ አንዳንድ ጊዜ አንዳንድ ሴቶች ላይ የሚከሰት ደግሞ የ vomit እስከማድረግ ደረጃ ሊያጋጥም ይችላል ማለት ነው። እነዚህ የህመም ስሜቶች አብዛኛውን ጊዜ discomfort ወይም ደግሞ ምቾት ላይሰጡን ይችላሉ እና ሆዳችን አካባቢ የመነፋት ወይም ትንሽ የማበጥ ስሜት ሊያሳዩ ይችላሉ። ግን የበሽታ ምልክቶች ሳይሆኑ እነዚህ የወር አበባ በሚመጣበት ሰዓት የሚሰሙ ወይም ደግሞ የሚታዩ ስሜቶች ናቸው። ያ ማለት ደግሞ የተለመዱ ስሜቶች ናቸው ማለት ነው። እነዚህ የህመም ስሜቶች እንዴት ነው ቤታችን ውስጥ treat የምናደርጋቸው የሚለውን ስናይ በቀላሉ እና በተለያየ መንገድ እነዚህን ህመሞች ወይም ስሜቶች ቤታችን ውስጥ treat ልናደርጋቸው እንችላለን ማለት ነው። አብዛኛውን ጊዜ ይህ ህመም የሚከሰተው የመጀመሪያው ቀን የ period በምናይበት የመጀመሪያው ቀን አልፎም ከሄደ ደግሞ ሁለተኛው ቀን ድረስ ሊታይ ይችላል ማለት ነው። በዛ ሰዓት ብዙ ሴቶች ተማሪዎች ከሆኑም ከትምህርት ቤት ይቀራሉ፣ ሰራተኞች ከሆኑም ከስራ ይቀራሉ ማለት ነው። ነገር ግን እነዚህን treatment ኦች ቀድመን በማድረግ ወይም ደግሞ during በ period ሰዓት ደግሞ በመጠቀም ከነዚህን ህመሞች ወይም ደግሞ የህመም ስሜቶች ማስወገድ እንችላለን ማለት ነው። ለምሳሌ አንደኛ heat pad መጠቀም ነው። Heat pad ማለት ሙቀት ሊሰጠን የሚችል፣ ቅድም እንዳልኳችሁ የታችኛው የሆዳችን ክፍል ላይ፣ ያ ማለት እምብርታችን በታች አካባቢ የሚገኘውን የሆድ ክፍል ላይ heat pad በማድረግ ወይም ሙቀት በመስጠት እንትን ማድረግ እንችላለን። ሆዳችን አካባቢ ሙቀት በመስጠት ህመሙን መቀነስ እንችላለን ማለት ነው። Heat pad ማግኘት ካልቻልን ደግሞ በተለምዶ ብዙ ሴቶች ቤታቸው ውስጥ እንደሚያደርጉት በሃይላንድ ትንሽ ለብ ያለ ውሃ፣ ማለት ብዙም ያልሞቀ ውሃ በማስገባት ሆዳችን አካባቢ መያዝ። እሱንም ማድረግ ማንችል ከሆነ ደግሞ ሙቅ ውሃ ወይም ደግሞ እንዳልኳችሁ ለብ ያለ ውሃ bath ገንዳችን ውስጥ በመሙላት እዛ ውስጥ ለተወሰነ ከ10 እስከ 15 ደቂቃዎች መዘፍዘፍ እንችላለን ማለት ነው። ወደ ሁለተኛው ስንመጣ ደግሞ ማሳጅ ማድረግ ነው። ህመም የሚሰማን ቦታ ላይ፣ ለምሳሌ ጀርባችን ላይ ሊሆን ይችላል፣ ወይም ደግሞ የታችኛው የሆዳችን ክፍል ላይ በ oil ወይም በቅባት ማሳጅ ማድረግ፣ በትንሹ ለ20 ደቂቃ ማሳጅ ወይም ደግሞ therapy ማድረግ ይኖርብናል ማለት ነው። ሶስተኛው ስንመጣ ደግሞ አንዳንድ ምግቦችን ማስወገድ መቻል አለብን። ለምሳሌ ቅባት የሚበዛባቸው ምግቦችን፣ እንዲሁም አልኮል፣ እንዲሁም ደግሞ ካፊን ያለባቸው መጠጦችን፣ ጨዋማ የሆኑ ወይም ደግሞ salty food የምንላቸውንም ከሰውነታችን ማራቅ መቻል አለብን። እነዚህ ምግቦች ወይም መጠጦች መውሰድ አይኖርብንም ማለት ነው። እንደውም እዚህ ጋራ በተለምዶ ብዙ ሴቶች በ period ሰዓት ኮካኮላ በቡና ይጠጣሉ ብዙ ጊዜ። ለምንድን ነው? Blood flow ውን ለመቀነስም እና ደግሞ ምክንያቱም በጣም ብዙ ደም እንዳይፈሳቸው እና ህመሙን ለማስታገስ ሲሉ እነዚህንም ካፊን ያለባቸውን like ኮካኮላ በጣም ብዙ ካፌን አለው። እንዲሁም ሻይ ላይም ካፌን አለ፣ ቡና ላይም እንደዛው። ካፌን የምንላቸው ሊያነቃቁ የሚችሉ ወይም የሚያነቃቃ ንጥረ ነገር ያለባቸው መጠጦች ማለት ነው። ስለዚህ እነዚህ ምግቦች፣ እነዚህ መጠጦች ከሰውነታችን ማራቅ ይኖርብናል ማለት ነው። ይበልጡኑ እነዚህ ካፌን የበዛባቸው መጠጦች ሰውነታችን ውስጥ የደም flow ውን፣ የፍሰት መጠኑን እንዲጨምር ያደርገዋል ማለት ነው። ስለዚህ እነዚህን ከሰውነታችን ውስጥ ማስወገድ ይኖርብናል ማለት ነው። ሌላው ደግሞ drinking more water፣ በጣም ብዙ ውሃ መጠጣት ይኖርብናል። ብዙ ውሃ በምንጠጣበት ሰዓት ምክንያቱም ሆዳችን አካባቢ ቅድም እንዳልኳችሁ የመነፋት ወይም ይሄ ታችኛው ሆዳችን ክፍል ላይ የመነፋት ወይም የማበጥ ነገር ስለሚኖር እሱን ነገር እንዲቀንስልን ያደርጋል ማለት ነው። ስለዚህ ብዙ ውሃ መጠጣት ይኖርብናል ማለት ነው። ሌላው ደግሞ አንዳንድ ምግቦችና አንዳንድ መጠጦች አሉ። ልንወስዳቸው የሚገባ ምግቦችና መጠጦች አሉ። ለምሳሌ ምግብ ስናይ እንደ ዶሮ፣ የዶሮ ስጋ፣ የአሳ ስጋ እና vegetable የሆኑ ምግቦችን መውሰድ ይኖርብናል። ምክንያቱም እነዚህ ምግቦች ብዙ ጊዜ ምን contain ያደርጋሉ? Iron ን በውስጣቸው ስለሚገኝ፣ አንድ ሴት ደግሞ የወር አበባ በምታይበት ሰዓት ብዙ iron ከደም ጋር አብሮ ተቀላቅሎ ስለሚወጣ ያንን የወጣውን iron መተካት ስለሚኖርባት እነዚህን ምግቦች መውሰድ ይኖርባታል ማለት ነው። ሌላው ደግሞ olive oil፣ broccoli ን እነዚህ ምግቦች መውሰድ አለባቸው። ምክንያቱም vitamin E ን በውስጣቸው ስለሚገኝ ማለት ነው። እንዲሁም ብዙ ጊዜ ምን አለ፣ ይበልጥ ተመራጭ የሚሆነው ደግሞ አንድ ሴት period ከማየቷ በፊት ቢቻል ከአንድ ሳምንት በፊት or ወሩ ሙሉ ብትችል አንዳንድ glass ወይም አንዳንድ ብርጭቆ የዝንጅብል ሻይ ወይም ደግሞ የሎሚ ሻይ or ትንሽ mint በማድረግ በቀን አንዳንድ ብርጭቆ ብትወስድ በ period ሰዓት እነዚህ ህመሞች ማስወገድ ትችላለች ማለት ነው። Or ደግሞ ያኔ ካላደረገች በ period ሰዓት ልክ የመጀመሪያው ቀን ላይ እነዚህን የ item ኦች ለምሳሌ ወይ ዝንጅብል ሊሆን ይችላል ወይ ደግሞ mint ሊሆን ይችላል or lemon ወይም ሎሚ፣ እነዚህን ሶስት ነገሮች በመጭመቅ በሙቅ ውሃ ላይ በማድረግ፣ እነዚህን ነገሮች ሙቅ ውሃ ላይ በማድረግ ሁለት ሁለት glass በቀን ብትወስድ pain ኑን ሊያስታግስ ይችላል ማለት ነው። ሌላው ደግሞ ፓፓዬ፣ የተለያዩ fruit ኦችን መውሰድ አለባት። ለምሳሌ ፓፓዬ ቫይታሚኖችን ስለሚይዝ በውስጡ እንትን ማለት አለባት ማለት ነው፣ መውሰድ ይኖርባታል ማለት ነው። Like አሁን ቅድም ላልኳችሁ watermelon እና የተለያዩ fruit ኦች ብዙ የውሃ፣ እነ cucumber ብዙ የውሃ መጠን በውስጣቸው ስላለ፣ ውሃ ደግሞ more አስፈላጊ ነገር ስለሆነ እነዚህን ፍራፍሬዎች መውሰድ ይኖርባታል ማለት ነው። ስለዚህ እንግዲህ ይህን ይመስላል። በወር አበባ ሰዓት ሴቶች ወይም ሴት ልጅ እነዚህን ነገሮች ከወሰደች እና ማድረግ የሌሉባትን ነገሮች ለምሳሌ እንደ ቅድም እንደጠቀስኩት alcoholic የሆኑ ነገሮችን እና እንትን fatty የሆኑ ነገሮችን እና salty የሆኑ ነገሮችን ካልወሰደች የወር አበባ በሽታን መቀነስ ትችላለች፣ ህመም መቀነስ ትችላለች ማለት ነው። ስላዳመጣችሁኝ አመሰግናለሁኝ። እንደዚህና የተለያዩ ቪዲዮዎችን እንድሰራላችሁ ከፈለጋችሁ comment ላይ አስተያየታችሁን አስቀምጡ። በ comment box ላይ አስተያየታችሁን አስቀምጡልኝ። ቪዲዮን ከወደዳችሁት like አድርጉ። አመሰግናለሁ። Bye bye።